አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን? እኔ ያለሁ አልሐምዱሊላህ። ባላችሁበት ሰላማችሁ ጤናችሁ በዝቶ ይትረፍረፍልኝ። ዛሬ ይዤላችሁ የመጣሁት አዲስ ቪዲዮ አዲስ ርዕስ ነው። ከዛ በመጀመሪያ ለሰኪና ቲዩብ ቤተሰብ ያልሆናችሁ ካላችሁ የ subscribe button ን በመጫን ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። የቻናሌ ቤተሰቦች like፣ share፣ comment ማድረጋችሁን አትርሱ። በተለይ comment ላይ አስተያየታችሁን ብትሰጡኝ በጣም ደስ ይለኛል ማለት ነው። ዛሬ ይዤላችሁ የመጣሁት ብዙ ሰው ሀሳብ ውስጥ ያልከተተው ነገር ግን የብዙ እህት ወንድሞቻችንን ሕይወት እያመሰቃቀለ ያለው የቤተሰብ መለያየት ነው። የኔንም ህይወት ተሞክሮ ትንሽ ላካፍላችሁ ነው የመጣሁት። ይሄን ያነሳሁበት ብዙ እህቶችና ብዙ ቤተሰቦችም ሆነ በዓለም ላይ ማንኛውም ሰው በጣም ወደኋላ እያሰበበት የሌለውና መፍትሄ እየሰጠው የሌለው ሀሳብ ነው። ይህ ልላችሁ የፈለግኩት የቤተሰቦች መለያየት ልጆች ላይ ምን አይነት ተጽዕኖ ያመጣል፣ እሱን ከኔ ህይወት አካፍላችኋለሁ። አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። መልካም ጊዜ። እና ሁሉም ብዙ ህብረተሰቦች ትኩረት ያልሰጡት እና ለልጆቻቸው መስዋዕትነት ያልከፈሉ ቤተሰቦች ልጆቻቸው ምን አይነት ህይወት እንደሚያሳልፉ አያውቁም። እኔም ቤተሰቦቼ አለመግባባትና እኔም ደግሞ የሚያግዘኝ ሰው ባለማጣቱ ሁለቱን ለማግባባት በመሞክር ሰዓት እናቴ ለአባቴ ማግዝ እየመሰላት አባቴም ለእናቴ እንደማግዝ እያስመሰሉ በመሀላቸው አለመግባባት መፈጠር ለእኔ ትልቅ ቀውስ ውስጥ ከተተኝ። ማንም ቤተሰቦቼ አንድም ቀን አብረው ፍቅር ሰጥተውኝ ወይም ደግሞ ቤተሰቦቼ አንድም ቀን አብረው አይቻቸው አላቅም። ቤተሰብ የጓደኞቼ ቤተሰቦች አብረው ሲበሉ አብረው ሲጠጡ ብዙ ህይወታቸውን አብረው ሲያሳልፉ እኔ በጣም እቀና ነበረ። በጣም አለቅስ ነበር። ሳለቅስ ጠግበሽ ነው ይሉኛል ቤተሰቦቼ፣ እናቴም ሆነች አባቴ። አንድም ቀን አብረው እንደሆኑ ሳልመኝ የቀረሁበት ጊዜ የለም እና እኔም ደግሞ ያንን ነገር መቋቋም ስላልቻልኩኝ በጣም የምወደውን ትምህርቴን ማቋረጥ ደረጃ ደረስኩ። አንድ ቀን እናቴ ሌላ አግብታ ሌላ ልጅ ወለደች። ከወለደች በኋላ የሆነ ጊዜ በጣም ጎበዝ ተማሪ መባል ነበርኩኝ። ከ1 እስከ 3 የምወጣ በጣም ሰቃይ ተማሪ፣ ይሄን የሚያውቅ ሰው ያውቃል። በጣም ጎበዝ ነኝ። እንጃ አንድ ቀን እንኳን ትምህርት ማቋረጥ ይቅርና ትምህርቴን ማቋም ይቅርና አንድም ቀን ቀርቼ አላውቅም። 1 እስከ 7ኛ ክፍል ስማር እና የሆነ ጊዜ አባቴ ደብተር አልቆብኛል እና ደብተር ግዛልኝ አልኩት። እናቴ አራስ ቤት ስለነበረች እሷ ስራ ስለማሰራ በጣም ያው ታውቁታላችሁ፣ ስራ ካልሰራ የቤቷ አባወራ እማወራ እሷ ስለነበረች ደብተር ግዛልኝ ስለው እናትሽ አገዛልሽም እንዴ እኔ ምን አገባኝ ብሎ ሰደበኝ ማለት ነው። ከዛ ያኔ ነበረ ትምህርቴን ለማቋረጥ ለአንዴና ለመጨረሻ ጊዜ የተገደድኩት። ምክንያቱም እናቴ ስራ አትሰራም። እናቴ አልጋ ላይ ተኝታለች፣ ወልዳ ተኝታለች። ከየትም ብር አታመጣም። አይደለም ደብተር የምገዛበት እስክሪብቶ እንኳን ቢያልቅብኝ ጓደኞቼን ጠይቃለሁኝ እንጂ እሷን የምጠይቅበት አጋጣሚ ላይ አልነበረም። ምክንያቱም ካልሰራች ገንዘብ ከየትም ልታመጣ አትችልም። የምንቸገርበት አጋጣሚ ስለነበረ በቃ ለአንድና ለመጨረሻ ጊዜ አባቴን ለመንኩት። አላደርግም በቃ የለኝም ምናምን ብሎ ሲያመናጭቀኝ እሱ ቢያድረግ ቢፈልግም ሚስቱ ትቆጣዋለች፣ ደስተኛ አትሆንም። ሁለቱ አንድ ላይ ስለሚሰሩ ማለት ነው። ለአንድና ለመጨረሻ ጊዜ ትምህርቴን ለማቋረጥ ወሰንኩ። ትምህርቴንም አቋርጬ አዲስ አበባን ተሰደድኩ። ያኔ ስሰደድ ግን የ12 ዓመት ልጅ ነበርኩኝ። በሰዓቱ አባቴ እናቱን ለማሳከም አዲስ አበባ ነበርና ተቀበላት ሲባል ስልኩን ነው የዘጋብኝ። የምወደው አባቴ ማለት ነው። እንግዲህ አንድ ነኝ ከሶስት ልጅ እኔ ብቻ ነኝ የቀረሁት። እህትና ወንድሞቼ ሞተዋል። እኔ ብቻ ነበርኩኝ። ግን የኔ ህይወት መመሰቃቀል ምንም አልታየውም። እና በጣም ማመስገን የምፈልገው አንድ ጎረቤታችን እሱ አዲስ አበባ ነበረ። እናቴ ተቀብላ የእሱን ስልክ አፈላልጋ ተቀብላ ትደውልለታለች። ከዛ አዲስ አበባ ነው እሱም አጋጣሚ ተቀብሎኝ በጣም ነው ያለቀሰው። ምክንያቱም ለምን ትምህርትሽን አቆምሽ? አንቺ ትልቅ ደረጃ ምደርሽ ነበርሽ፣ ነገር ግን ይሄንን ማድረጉ ስህተት ነው። በጣም ያለቀሰው። አባቴ ግን ምንም አልመሰለውም። ያኔ እሱ ባይደርስብኝ ምናልባት የህይወቴ የጎዳና ተዳዳሪ እሆን ነበረ። ብዙዎቻችን ያልተረዳነው ነገር የብዙ ህይወት ጎዳና ተዳዳሪ ልጆች ህይወት በእንደዚህ አይነት ሁኔታ የሚያጋፍጥ ነውና ምንም አላለም። እሱ ተቀበለኝ። አባቴ በመጨረሻ ተደወለለትና ስልኩ ሰራ፣ መጥቶ እንዲወስድኝ አደረገ። ከዛ መጥቶ ወሰደኝ። ወላሂ ስገባ ሚስቱ እናቱም ሆነ የወንድሙ ሚስት አባቴን በጣም ነበር የሰደቡኝ። አንቺ ከሁለቱ የቀረሽው በምክንያት ነው፣ እኔ ልታሳብጅ ነው፣ አንቺን ብትሞች ይሻልሻል ብሎ ነበር የሰደበኝ። ከዛ እኔ ምንም አላልኩትም፣ የወለደኝ አባቴ ስለሆነ ምንም ማድረግ አልችልም። በጣም የምትጠላኝ አክስቴ ልጅ ነበረች። እሷ ጋር ተደውሎ እንድትወስደ የተደረገ። እሷ ያንንም መጣል አልቻለችም። በጣም አልጠበቀችም። እንዴት በዚህ እድሜዋ ስደትን ትመኛለች? በጣም ትንሽ ልጅ ነበርኩኝ። እሺ በቃ ትምጣለች። እሷ ጋር ወሰደችኝ። ለ3 ወር ያክል አብሬያት ቆየሁ። ሰው ቤት ገባሁኝ። ሰው ቤት ስገባ አልቻልኩም። በጣም ትንሽ ልጅ ነኝ፣ አቅመ ቢስ ነኝ። እንደዚህ ጠንካራ እንኳን አይደለሁኝም። የገጠር ልጅ ልሁን እንጂ እንደ ገጠር ልጅ አልነበረም ያደግኩት። ከዛ ለግዴታ ወደ ደብረ ዘይት መሄድ ነበረብኝ። የሆነች የቻይና ሚስት አለች፣ እሷ ጋር ሄድኩ ማለት ነው። የቻይና ሚስቷ ጋር ስሄድ ደግሞ ብዙውን ጊዜ ቀልጣፋ ስትሆኑና ከሰዎች ጋር ተግባቢ የምትሆኑ ከሆነ ፈተናው ትንሽ ከባድ ይሆናል። እዛ ስሄድ ደግሞ በባሏ ትጠረጥረኛለች፣ ማለት ትቀናለች እና አልቻልኩም። ከ8 ወር ያክል አብሬ ቀጠልኩኝ። የመጣሁት ግን ቢያንስ ቀን እየሰራሁኝ የምወደውን ትምህርቴን እቀጥላለሁ ብዬ አስቤ ነበረ። ነገር ግን ያንን ማድረግ አልቻልኩም። በጣም ብዙ ተሰቃየው። ያንን ማድረግ አልቻልኩም። ተመልሼ አዲስ አበባ መጣሁ ማለት ነው። አዲስ አበባ ስመጣ የአክስቴ ልጅ ክርስቲያን ነች፣ እኔ ሙስሊም ነኝ። በዛም አልተግባባንም። ቢሆንም አብሬያት ለማደር ብቻ አብሬያት አድራለሁኝ። ግን የምበላው የምጠጣው ሲኖረኝ እበላለሁ፣ ከሌለኝ የለኝም። ያንን ህይወት እያሳለፍኩ ግማሽ የሆነ ስራ እየተቀጠርኩ ሱቅ ውስጥ 700 ብር 800 ብር ነው በቀን፣ ቢያንስ የ15 ብር ትራንስፖርት እየከፈልኩ እየተመላለስኩ እንደዛ ህይወቴን መግፋት አልቻልኩም። መጨረሻ ከአክስቴ ልጅ ጋር ተጣላን። ከቤት ተጣልቼ ወጣሁ። ከቤት ተጣልቼ አድር የነበረው ግን ቤተ ክርስቲያን ጀርባ ነበረ እና መኪና ውስጥ ወያሎች ጋር ማለት ነው። ወያሎች ጋር ሳድር ግማሹ የሚተናኮሳችሁም ይኖራል፣ ግማሹም ደግሞ የሚያዝንላችሁ ይኖራል። እና በጣም የምወደው ወያላ ነበረ። መኪና ይጠብቃል። እሱም በጣም እንደ እህቱ ስለሚያየኝ በጣም ይጠብቀኝ ነበረ። መጨረሻ ላይ እንዴት ነው ልጅ ናት፣ ቆንጆ ናት፣ ለምንድን ነው አብረሃት የማትሆነው ምናምን እያሉ ሲሉት ስሜቱ መቀየር ጀመረ ማለት ነው። መጨረሻ የሆነ ቀን ሰደበኝ። ሲሰርበኝ ያለኝ አማራጭ ከሱ መሄድ ስለነበረ እየተደበኩኝ እቤተ ክርስቲያን ጀርባ ጎዳና ላይ ለወራት ተቀመጥኩ ማለት ነው። አስቡት የጎዳና ህይወት ምን ያክል ከባድ እንደሆነ። ረሃብ፣ መጠማት አለ። መጨረሻ ላይ አንድ ጓደኛዬ ፒያሳ ላይ ሌላ ትባላለች፣ አላህ ይርሐማት። ሰኩዬ እንደዚህ ከምንሰቃይ ከሆነ ለምንድን ነው የሴተኛና አዳሪነቱን ህይወት ቢያንስ ሌላው ስጋችንን ሽጠን ቢያንስ እንኳን ብርድ አይመታንም። የጎዳናን ህይወት እያየሹ ነው እንዴት ከባድ እንደሆነ፣ ለምንድን ነው ይሄንን እንኳን የማንቋቋመው ትለኛለች። እኔ ደግሞ በእንደዚህ አይነት ነገር አልደራደርም። በምንም ተአምር ክብሬን መጣስ አልፈልግም። ክብሬን መልቀቅ አልፈልግም። ያለኝ አማራጭ እሷን እምቢ ማለት ነበረ። እኔ አላደርገውም። አላህ ከፈቀደልኝ ጥሩ ነገር ያጋጥመኛል። አላህ ካልፈቀደ ያለኝን ሁሉ ጋፈጣለሁኝ ወይም ሰው ቤት ገብቼ እሰራለሁኝ እንጂ አላደርገውም አልኳት። የምሄድበት ስራ ቦታ በሙሉ ቀንተው ወይም ደግሞ የሆነ ነገር አድርገው ነው የምጣለው፣ ከስራ የሚበላሸው ማለት ነው። ከዛ ቢያንስ የተወሰነ ጊዜ አብሬ ሄድኩኝ። መጨረሻ ላይ ሰው ቤት ገባሁኝ፣ ትግሬ ቤት ማለት ነው። ትግሬ ቤት ገብቼ የተወሰነ እየሰራሁኝ ሴትዮዋ ትልቅ ሰው ናቸውና ልጆቿ ይመጡ ነበር ከውጭ ሀገር፣ አሜሪካ የሚኖሩ ልጆች አሏት። ከውጭ ሀገር ልጆች ስለሚመጡ ሴት እንዲያዩ አልፈልግም፣ አንቺ ደግሞ ወንድ ልጅ የሚኖርበት ቤት የምትሰሪ ልጅ አይደለሽም እና እንድትወጪ እፈልጋለሁ አለችኝ። ምንም ማለት አልቻልኩም። እሺ አልኩኝ። የወጣሁት ግን የአክስቴ ልጅ ተመልሰሽ ነይ ቤት አለችኝ ማለት ነው። ከዛ በጣም ስለምጨናነቅ በጣም ብዙ ነገር ስላሳለፍኩኝ እንቅልፍ መተኛት አቆምኩ። እንቅልፍ መተኛት ሳቆም psychiatrist መከታተል ጀመርኩኝ። ይጨንቀኛል፣ ራሴን ስቼ ወድቃለሁ። ራሴን ላጠፋ ሁላ ሞክሬ አውቃለሁ። ራሴን ላጠፋ ሞክሬ እንትን ጋር ሐኪም ቤት ገብቼ ቅዱስ ጳውሎስ ሆስፒታል እዛ አንችልም ብለው refer ጽፈውልኝ ራስ ደስታ ታክሜ ጨጓራ፣ ኩላሊት፣ ጉበቴ ታሟል። መጨረሻ ጉበቴ ከዱባይ የሆነ የሚመጣ መድኃኒት አለ። እሱን መድኃኒት ካገኘች ትድናለች ተባልኩ። አልሐምዱሊላህ ያንን መድኃኒት ጓደኞች አመጡልኝ፣ አስመጡልኝ። ያንን መድኃኒት ወሰድኩኝ። ጨጓራ ኩላሊቴ ግን ረጅም ሰዓት መቆም እንዳልችልና የተወሰነ እየተንቀሳቀስኩ ስራ መስራት እንደምችል ነገሩኝ።
መስተንግዶ እየሰራሁኝ ማታ ማታ የሆነ ሰዓት ሲመቸኝ ደግሞ ለ7 ወር ያክል የእንቅልፍ ኪኒን እየወሰድኩኝ psychiatrist እየተከታተልኩ ህይወቴ ቀጠለ። ነገር ግን የማልበላበት ጊዜ ይበዛ ነበረ። ስራ ካልሰራን መቼም ቢሆን ገንዘብ የሚሰጠን የለም፣ ታውቁታላችሁ። እኔ ግን ብዙ ወያሎች ጋር ስለምግባባ የሆነ ወያላ ብር ካለው አብረን አጋጭተን ምናምን እንበላለን። ከሌለው ግን ብር የለም። ግን ስቀንም ተጫውተንም እናሳልፈዋለን። ያን ህይወት ሁሉ አልቻልኩትም። መጨረሻ ላይ ሰውነቴ ደነዘዘ። ራሴን ስቼ እየወደኩ ሲሆን ምንድን ነው ምናምን ሲባል የእንቅልፍ ኪኒኑን ማቆም አለብሽ ተባልኩ ማለት ነው። ለ7 ወር ያህል ግን ያለማቋረጥ የእንቅልፍ ኪኒን እየወሰድኩ ነበር እተኛ የነበረው። ከዛ እሱን አቆምኩኝ። ሰፈር ውስጥ የሚታወቅ ካፌ ገብቼ ስራ መስራት ቀጠልኩ። እዛ እየሰራሁኝ እያለ መጨረሻ ላይ ያንንም ስራ ለ5 ወር ያክል ሰራሁኝ። ጥሩ ሰራሁኝ። ቤተሰብ ማየት ነበረብኝ። እናቴን ሄጄ አይቼ ስሄድ ግን ያጋጠመኝ ነገር ሌላ ነው። እድሜሽ እየተለቅሽ ስለሆነ ያለሽ አማራጭ ማግባት ነው ወይም ደግሞ አረብ ሀገር ሄደሽ ስሪ። አዲስ አበባ ምንም የተለወጠሽበት ነገር የለም። ስለዚህ ወይ አዲስ አበባ ያለውን ህይወትሽ ወይ አግቢ ወይ ሂጂ ተባልኩ። የሚመጡልኝ ባል በሙሉ የቤተሰቦቼን ህይወት ያስታውሰኛል። እናትና አባቴ ተዋደው ተጋብተው እንደዚህ አይነት ከተፈጠረ እንዴት ነው እኔ አግብቼ መኖር የምችለው? እኔ ለራሴ የምለው ህይወት ስለሌለኝ እሄዳለሁ ብዬ ሳኡዲ ለመምጣት ወሰንኩ። ሳኡዲ አረቢያ በብዙ ልፋትና በብዙ ጥረት ተሳክቶልኝ መጣሁ። ሳኡዲ አረቢያ ግን እንደጠበቅኩት አላገኘሁትም። የተወሰነ ጊዜ ጠለብ ሰራሁኝ፣ ከጠለብ ወጣሁ። ለአንድ አመት ያክል ተቀምጫለሁ። ስራም ሲመጣ ወይ ልጅ ና ብሎ ይመልሱኛል ወይም ደግሞ አይወዱኝም አረቦቹ። አያችሁ፣ ሁላችንም እንደ ትንሽ የምናየው ህይወት በጣም ብዙ ነው። እኔ ሁለቴ ነው ራሴን ላጠፋ የሞከርኩት። ግን ቁሜ መስራት እንዳልችል፣ እንደ ማንኛውም ሰው መንቀሳቀስ እንዳልችል ሁኜ ቁጭ ብያለሁ። የቤተሰብ መለያየት የእኛን ህይወት ተጽዕኖ ያሳድረዋል። ምናልባት ቤተሰቦቼ ባይለያዩ የእኔ ትምህርት አጓጉል ሆኖ አይቀርም ነበር። ምናልባት አሁን እንደ ጓደኞቼ የዩኒቨርሲቲ ተማሪ ሆን ነበር። ነገር ግን ያ ነገር ስላልተሳካ፣ ይቅርታ፣ ያ ነገር ስላልተሳካ እንደምታዩት ማድረግ የምችለውን ነገር ሁሉ ሳላደርግ አሄው ቁሜ ቀርቻለሁ እና ምንም ነገር ማሳካት አልቻልኩም። የቤተሰቦቻችን መለያየት ትልቅ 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 እንቅፋት አለው። የቤተሰቦቼ መለያየት ምናልባት ቤተሰቦቼ ባይለያዩ አሁን እዚህ ቦታ ላይ አልገኝም ይሆናል። ትምህርቴን እየተማርኩ ጥሩ ደረጃ ደርሼ ይገኝ ነበር፣ ግን አልቻልኩም። ይሄን ነገር ከዚህ ላይ ትማሩበታላችሁ። በተለይ ሴት እህቶቼ ትችላላችሁ። የኔ ሴተኛ አዳሪነት ህይወት ብገባበት ኖሮ፣ የጎዳና ህይወት አስጠልቶኝ ሴተኛ አዳሪ ብሆን ኖሮ ህይወቴ ምን ይሆን ነበረ? ይሄንንም ትማሩበታላችሁ ብዬ ተስፋ አደርጋለሁ። እኔ ግን ሁሉንም ነገር አልፌ፣ ሴተኛ አዳሪነትንም የጎዳና ህይወቱንም ሁሉንም አልፌ አልሐምዱሊላህ በሁለት እግሬ ቆሜ አሁንም አለሁ፣ አልሞትኩም። አላህ እስካሁንም የመጣብኝ ነገር የለም። ለወደፊቱም አላህ አለኝ ብዬ ተስፋ አደርጋለሁ። ጠንክሩ፣ በርቱ ሴቶችዬ። እናስተምራችሁ ነገር ቢኖር ህይወት ትቀጥላለች፣ ፈተናው አታቆምም። እወዳችኋለሁ። ቻው።